መዝሙር በ1970ዎቹ መጀመሪያ ዓመተ ምህረት አካባቢ በህፃናት አምባ ተማሪዎች ማለትም በጀግና ፍሬ የኪነት ቡድን እንደተዘመረና ከዛ በኋላ ደግሞ በኢትዮጵያ ሬዲዮ በልጆች ጊዜ ለተደጋጋሚ ጊዜ እንደሚቀርብ ይታወቃል። ታዲያ አሁን ላይ ከአዲስ አበባ ጎዳናዎች መካከል በአንዱ ተገኝተን ወጣቶች የያኔ ትዝታቸውን እንዲያጫውቱን፣ ስለ ፀሐዬ መዝሙር ምን አይነት ትዝታዎች እንዳላቸው ለመጠየቅ ወደናልና እዚህ ተገኝተን አላፊ አግዳሚው ጋር ቆይታ አድርገናል።
እኔ ከድሮ ዘፈኖች ትዝ የሚሉኝ ተማሪ እያለሁ ፀሐይ የሚለው ዘፈን ነበረ። ምክንያቱም ስሜም ፀሐይ ስለሆነ ሙዚቃ class ላይ ፀሐይ የሚለው ዘፈን ወደ እኔ እየተዞረ ነበር የሚዘፈነው። ትምህርት ቤት ውስጥ ተማሪዎች ያስቸግሩኝ ነበረ እየተከተሉ ፀሐዬ እንደደረረን ደመቀች
ደመቀች ብርሃኗን ለእኛ ማለት አዎ። እውነት ለመናገር የድሮ ያሳለፍኳቸውን time ኦች miss አደርጋቸዋለሁ በጣም። ማለቴ የድሮ መዝሙሮቹ ብዙ ናቸው actually እና ብዙዎቹን አሁን ላይ ስለረሷቸው ነው እንጂ በጣም ብዙ መዝሙሮች ነበሩና ሁሉንም ስሰማ የድሮ ያሳለፍነው ያ ንጹህ አይምሯችን እና ያሳለፍነው ጨዋታችን ምናምን ሁሉ ነገር ትዝ ይለኛል።
ትምህርት ቤቱ moment ኡ ትዝ ይለኛል። አሁን አሁን ግን ሰምቼው አላውቅም። እየጠፋ ያለ ዘፈን ነው።
በህፃናት አምባ ተማሪዎች በጀግና ፍሬ የባህል ቡድን እንደተዘመረ የሚነገርለት በአርቲስት አለም ፀሐይ ወዳጆ የተሰናዳው የፀሐይና ሌሎች የመዝሙር ስብስብ በዛን ወቅት በኢትዮጵያ ሬዲዮ በልጆች ጊዜ በተደጋጋሚ ጊዜ እንደሚቀርብ ይታወቃል። ታዲያ ይህንን መዝሙር ከዘመሩት ያኔ ህፃናት አሁን ደግሞ ራሳቸውን በተለያዩ የህይወት መስክ አሰማርተው የሚገኙ የዚህ መዝሙር አባላት ከኔ ጋር ቆይታ አድርገዋልና አብረን እንከታተላቸው።
የመጀመሪያ 1973 ሲቀረጽ የኛ ድምጽ ነው። አንዳንዴ ለአንዳንድ ሰዎች እዚህ ውስጥ የኔ ድምጽ አለ ስል በጣም ተገርሞ ነው የሚያዩኝ።
አሁንም ድረስ በመዘመሬ በጣም ደስተኛ ነኝ። በጣም።
ሁሌም ህጻናት አምባን ስታስብ ህጻን ነህ፣ ማንነትህ ነው ትዝ የሚልህ።
የህፃናት አምባ ተማሪዎች ሲወሱ ሁሌ አንድ ነገር አለ። የፀሐዬ መዝሙርም አብሮ ይነሳልና በብዙ ኢትዮጵያኖች ልብ በትዝታ የቀረ ነው። እንደው ያንን የመዝሙሩን ጉዳይ ከማውራታችን በፊት ህፃናት አምባ የት ይገኛል? ምን ያህል ተማሪ ነበራችሁ? እስኪ ስለሱ አጫውቱኝ።
ህጻናት አምባ ያው በዚህ በደቡብ ሸዋ ዝዋይን አልፎ ነው የሚገኘው። በቡልቡላ ገብተህ አላጌ የምትባል ቦታ ናች። ያቺ የህፃናት መንደር የተሰራባት ያ ቦታ ነው ህጻናት አምባ ተብሎ የሚጠራው። እዛ ውስጥ 5000 ያህል ህጻናቶች አድገናል። በቅርብ በብሎክ ደረጃ አባቶች አሉን፣ እናቶች አሉን፣ መምህራኖች አሉን። አካባቢ በአጠቃላይ እኛን ለማሳደግና እኛ እዚህ ደረጃ እንድንደርስ ትልቅ አስተዋጽኦ ያደረጉ ቤተሰቦቻችን ናቸው። ሰፊ ቤተሰብ ውስጥ ነው ያደግነው። በፀሐዬ በሚለው መዝሙር ውስጥ ራሱ ምስጋና ድምፅ አለ እዛ ውስጥ። ያ የምስጋና ድምፅ ነው እያንዳንዱ ሰው ልብ ውስጥ ተቀብሯል።
አዎ፣ ዛሬ ላይ ሁላችሁም በተለያየ ሙያ ውስጥ ናቸው ያላችሁት። ግማሾቻችሁ በሕክምናው በተለያዩ ሙያ ውስጥ አላችሁና ስለ ኪነት ቡድናችሁ እስኪ እናውራ። የጀግና ፍሬ የኪነት ቡድን እንዴት ነበር ስብስቡ? እንዴት ተመረጣችሁ? የፀሐይምና ሌሎች መዝሙሮችን በጋራ እንዴት ልትሰሩ ቻላችሁ?
እዛ ካለነው ታዳጊዎች መካከል ለዚህ ለአርቱ ለሙዚቃው ዝንባሌ የነበረን ታዳጊ ወጣቶችን አሰባስበውን መጀመሪያ ሰለሞን የሚባል ሰው ነበረ። በፈቃደኝነት ማለት አምባው ሰራተኛ ነበር። እሱ ራሱ ትልቅ ዝንባሌ ስለነበረው ያሰራ ነበረ በብሎክ ውስጥ። በኋላ አለምፀሐይና አቶ ይገዙ ደስ የሚባሉ ነበሩ። እሳቸው በሙዚቃው part ነው።
በሬዲዮ በምን ተሰማ። Even አሁን ጠዋት ጠዋት እሑድ ድረስ በጣም ይሰማ ነበር። የልጆች አፍ ውስጥ እስካሁንም ድረስ አንደበት ውስጥ አለ ፀሐዬ። እኔ even ቤት ውስጥ ሁሉ ስራ ስሰራ ዘምራለሁ።
የፀሐዬ መዝሙር ሲዘመር ተመርጠሽ ወይስ በፍላጎትሽ ነው እኔ መዘመር አለብኝ ብለሽ?
ያው የምታሰለጥነን የነበረችው አርቲስት አለምፀሐይ ወዳጆ ስለነበረች ያኔ እኛ ልጆች ነን፣ የ4 ዓመት ልጅ፣ የ5 ዓመት፣ የ6 ዓመት ልጆች ናቸው። በዛ ጊዜ ነበርን፣ እንዘምር ነበር። በ mass እንዘምራለን፣ ትመርጠናለች። ያው ፀሐዬን እንዘምራለን። አሁንም ድረስ በመዘመሬ በጣም ደስተኛ ነኝ። በጣም።
ትልቅ የታሪክ ተካፋይ ስለሆንሽ።
በጣም በጣም፣ አዎ።
ሌላው ለማን ለማን እነማን ፊት ዘምራችኋል? ይህ መዝሙር የምታስታውሹ ካለ?
መስከረም 2 በዓል ሲከበር ስቴዲየም ለአፍሪካ ፕሬዚዳንቶች ከውጭ የሚመጡ የእነ ሶቪየት፣ ራሻ እንደዚህ የተለያዩ ሀገሮች ሲመጡ እነሱ ፊት ቀርበን እንዘምር ነበር። ፀሐዬን ብቻ ሳይሆን አባባ፣ እርግቢቱ ሂጂ፣ እማማ ኢትዮጵያ የተለያዩ አሉ። አሁን በሲዲ አሳትመን አንዴም ለሁለተኛም ጊዜ በሲዲ አሳትመን ሁላችንም ጋር አለ፣ እንዘምር ነበረ።
ፀሐዬ መዝሙር የህፃናት አምባ ልዩ ምልክት፣ በወቅቱም ለነበረ ለብዙ ታዳጊ ይሆን የነበረ፣ በሬዲዮ በጣም የተደመጠ መዝሙር ነው እና በህፃናት አምባ ውስጥ ያደገ ተማሪ ታዳጊ ሁሉ ዘምሮት አልፏል። ምናልባት የተቀረጹት በጣም ውስኖች ሊሆን ይችላል በሬዲዮ የተሰማው፣ ግን ህፃናት አምባ በተለያየ ጊዜ የተለያየ በዓላትን አክብረዋል። በወቅቱ በነበረው የህፃናት ቀን መስከረም 2 ይከበር ስለነበረ በወቅቱ በተለያዩ በዓላት ላይ ይሄን መዝሙር የህፃናት አምባ ልጅ ሁሉ ዘምሮታል።
ይህ ፀሐዬ የሚለው እንግዲህ አስበው፣ ከእኔ እድሜ እስከ ዛሬ 7 ዓመት ልጅ ድረስ እስከዚህ ድረስ በጣም ጉልበት አለ። እያንዳንዱን ሰው እያስተሳሰረ ነው። በሁሉም ሰው ልብ ውስጥ በጣም ተሰንቅሮ ደስ በሚል ሁኔታ ነው የቀረው። ምንድን ነው ያስቀረው ብለህ ብታስብ ፀሐይ የሁሉ ህይወት መሰረት ናት። ይሄ ነገር ነው እንግዲህ በሁሉም ልብ ውስጥ እየተላወሰ በሁሉም ቀልብ ውስጥ እስከ ዛሬ ድረስ ሊኖር የቻለው።
ፀሐዬን by the way እኛ የህፃናት